ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። ከባላገሩ ቴሌቪዥን የሚተላለፈውን ዜና በጥሞና እንድትከታተሉ በዜና ዝግጅት ክፍሉ አባላት ስም በአክብሮት የምጋብዘው አክሊሉ ዘለቀ ነኝ። በቅድሚያ መሪ ዜና። የትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተጓዘ ነው ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ተናገሩ። በካማሺ ዞን በኩፍኝ በሽታ ምክንያት 20 ሕፃናት ሕይወታቸው ማለፉ ተገለጸ። ከውጭ ኢራን በእስራኤል ላይ ጥቃት ለመፈጸም እየተዘጋጀች መሆኗ ተነገረ። ወደ ዝርዝር ዜናው አልፋለሁ። ትግራይ ፖለቲካ ከመጥፎ ወደ ባሰ ሁኔታ እየተጓዘ ነው ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ተናገሩ። የነ ዶክተር ደብረጽዮን ቡድን የትግራይ ጠላት ተብለው ከተፈረጁ ኃይሎች ጋር በመሆን ወደ ስልጣን ለመመለስ እየሰራ ነው ብለዋል። ፕሬዝደንቱ በትግራይ ክልል ወቅታዊ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ በትግራይ የሕዝቡን ሰላምና ደህንነት ከግምት ውስጥ ያላስገባና በስልጣን ወንበር ላይ የተመሰረተ ግጭትና ትርምስ እየተፈጠረ ነው ብለዋል። በስልጣን ላይ ለረጅም ጊዜ የቆየው ኃይል ዳግም ወደ ስልጣን ለመመለስ እየሰራ ነው ያሉት አቶ ጌታቸው ጉባኤ ያከናውኛለሁ የሚለው ኃይል የነ ዶክተር ደብረጽዮን ቡድን በጠላትነት ከፈረጃቸው ኃይሎች ጋር በመሆን ስልጣን ለመቀማት ሌት ተቀን እየሞከረ ነው ብለዋል። ይህም የትግራይ ፖለቲካ ከመጥፎ ወደ ከፋ እየተጓዘ ስለመሆኑ ማሳያ መሆኑንም አንስተዋል። በዞኖችና በወረዳዎች ህገወጥ አሰራር መንሰራፋቱንም ያነሱት ፕሬዝደንቱ የተፈናቀሉ ዜጎችን ለመመለስና የትግራይን ጸጥታ ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ብለዋል። ፕሬዝደንቱ በትግራይ ወቅታዊ የፖለቲካ ሁኔታ ላይ ለጋዜጠኞች በሰጡት መግለጫ በቅርቡ ኮንፈረንሱን አከናውኛለሁ ያለው ኃይል የውሸት መረጃዎችን በማሰራጨት ህዝቡን እያሳሳተ ነው ብለዋል። በስራ ላይ ሳልሆን ወይም በሌላ ስራ ስጠመድ ሁለቱንም ምክትል ፕሬዝደንቶች መወከሌን እቀጥላለሁ ያሉት አቶ ጌታቸው ረዳ በነ ዶክተር ደብረጽዮን ቡድን በሰላም ከሀገር እንዲወጡ እያመቻቹ ነው በሚል የሚናፈሰው ወሬም ከእውነት የራቀ ነው ሲሉ ተናግረዋል። በካማሺ ዞን በኩፍኝ በሽታ ምክንያት 20 ሕፃናት ሕይወታቸው ማለፉ ተገለጸ። በቤንሻንጉል ጉሙዝ ክልል ካማሺ ዞን በኩፍኝ በሽታ ምክንያት 20 ሕፃናት ሕይወታቸው ማለፉን የዞኑ ጤና መምሪያ አስታውቋል። በዞኑ ከ2015 ዓ.ም ጀምሮ የኩፍኝ በሽታ ምልክቶች መታየታቸውን የገለጹት የካማሺ ዞን ጤና መምሪያ ኃላፊ አቶ ዳርጌ ወዳጆ አክለው በበሽታው ምክንያት የ20 ሕፃናት ሕይወት ማለፉን ለዶቼ ቬለ ተናግረዋል። በሽታው በዞኑ በሚገኙ ሁለት ወረዳዎች በስፋት የታየ ሲሆን 982 የሚደርሱ ሰዎችም እስካሁን በተደረገው ምርመራ በኩፍኝ መያዛቸው ተጠቁሟል። የዞኑ ጤና መምሪያ ኃላፊ አቶ ዳርጌ ወዳጆ በሽታው እንዳይዛመት በአምስት ወረዳዎች ለሕፃናት ክትባት መሰጠቱን ገልጸዋል። ይሁን እንጂ በካማሺ ዞን አምስት ወረዳዎች የኩፍኝ በሽታ በወረርሽኝ መልክ ተስፋፍቶ መቆየቱን የገለጹት የአካባቢው ነዋሪዎች ከህዳር 6 2017 ዓ.ም አንስቶ በዞኑ ያሶና ካማሺ በተሰኙ ወረዳዎች ብቻ የስምንት ሕፃናት ሕይወት ማለፉን ተናግረዋል።
በተጨማሪም በሽታው በዞኑ ምዥጋ፣ ዳምቤና ካማሺ ከተማም በሕፃናት ላይ ጉዳት ማድረሱን ጠቁመዋል። በቤንሻንጉል ጉሙዝ ክልል መተከልና ካማሺ ዞን ኮሌራና ኩፍኝ በሽታዎች ከቅርብ ጊዜ ወዲህ በሰዎች ላይ ጉዳት እያደረሱ እንደሚገኙም ተመልክቷል። ባለፉት 4 ወራት 312.56 ቢሊየን ብር ገቢ መሰብሰቡን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስትር አይናለም ንጉሴ ባለፉት 4 ወራት 311.56 ቢሊየን ብር ጥቅል ገቢ ለመሰብሰብ ታቅዶ 312.56 ቢሊየን ብር መሰብሰቡን ተናግረዋል። በዚህም የዕቅዱን 100.3% ማሳካት መቻሉን ነው ያስረዱት። አፈጻጸሙ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ118.58 ቢሊየን ብር ብልጫ እንዳለው መጠቆማቸውን የሚኒስቴሩ መረጃ ያመለክታል። የግብር ከፋዮችን የታክስ ሕግ ተገዥነት ከጊዜ ወደ ጊዜ ማሻሻል እንደሚገባ ጠቅሰው እየተስተዋለ ያለውን የታክስ ስወራና ማጭበርበር ለመፍታት መስራት እንደሚገባም አሳስበዋል። ለአክሱም ጽዮን ማርያም ክብረ በዓል 1 ሚሊየን የሚጠጉ እንግዶች እንደሚገኙ ይጠበቃል ተባለ። የአክሱም ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ገብረ መድህን ፍጹም ብርሃን ለዓመታዊው የአክሱም ጽዮን ማርያም ክብረ በዓል 1 ሚሊየን የሚጠጉ እንግዶች እንደሚጠበቁ ተናግረዋል። የቱሪዝም ጽሕፈት ቤቱ እንደገለጸው በህዳር 21 በሚከበረው የንግስ በዓል ላይ 5 ሚሊየን ብር ገቢ ይገኛል የሚል ዕቅድ መያዙን ገልጿል። ቢሮው የከተማውን የቱሪዝም እንቅስቃሴ ከሚደግፉ ነገሮች አንዱ የአክሱም ጽዮን የንግስ በዓል እንደሆነ ገልጾ በዚህም የተለያዩ የቅድመ ጥንቃቄ ስራዎችን በመስራት ላይ እንደሚገኝም አንስቷል። ከሰሜኑ ጦርነት በኋላ ተቀዛቅዞ የነበረውን የከተማዋን የቱሪዝም እንቅስቃሴ ለመመለስ የተለያዩ ስራዎች እየተሰሩ ነው ብለዋል። የአየር መንገዱ እድሳት ትልቅ ግብዓት እንደሆነም ተመላክቷል። ኢራን በእስራኤል ላይ ጥቃት ለመፈጸም እየተዘጋጀች መሆኗ ተገለጸ። ኢራን እስራኤል ለፈጸመችባት ጥቃት ምላሽ ለመስጠት እየተዘጋጀች መሆኗን የሀገሪቱ ጠቅላይ መሪ አያቶላህ አሊ ካሜኒ አማካሪ ቅዳሜ ዕለት ለታተመው የኢራኑ ታስኒም ዜና አገልግሎት ተናግረዋል። ባለፈው ጥቅምት 26 ኢራን በእስራኤል ላይ 200 ገደማ ሚሳይሎችን ካዘነበች ከ3 ሳምንታት በኋላ የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በ3 ዙር ጥቃት ፈጽመዋል። ኢራን በእስራኤል ላይ ለመጀመሪያ ጊዜ ቀጥተኛ ጥቃት የፈጸመችው የሐማስ የፖለቲካ መሪ እስማኤል ሃኒየህ በቴህራን ከተገደሉ በኋላ ነው። እስራኤል ለዚህ ግድያ ኃላፊነት ባትወስድም ኢራን እና ሐማስ ግን ግድያውን የፈጸመችው እስራኤል ነች ብለው ያምናሉ። እስራኤል ኢራን ለፈጸመችባት የመጀመሪያ ቀጥተኛ ጥቃት ምላሽ ሰጥታ ነበረ። ነገር ግን የሁለቱ ሀገራት ጥቃት መመላለስ ለሁለተኛ ጊዜ ተደግሟል። የአንድ ዓመት ያህል በጋዛ በሐማስ ላይ መጠነ ሰፊ ጥቃት ስታደርስ የነበረችው እስራኤል ፊቷን በሊባኖስ ወደሚንቀሳቀሰው የኢራን የቀጣናው ዋነኛ አጋር ወደሆነው ሄዝቦላ አዞረች። እስራኤል bunker buster የተባለውን አሜሪካ ሰራሽ ቦምብ በመጠቀም በሊባኖስ ዋና ከተማ ቤይሩት ደቡባዊ ዳርቻ በፈጸመችው ከባድና ተከታታይ የአየር ጥቃት የሂዝቦላን መሪ ሐሰን ነስረላህን ጨምሮ በርካታ የቡድኑን መሪዎች ገድላለች። እስራኤል የአየር ጥቃት ካደረገች በኋላ በሊባኖስ ላይ በምድር በእግረኛ ጦር ወረራ ፈጸመች። ኢራን በእስራኤል ላይ የሚሳይል ናዳ ያዘነበችው በዚህ የእስራኤል እርምጃ በመቆጣት ነበረ። እስራኤል የኢራን የሚሳይል ጥቃት በሰጠችው ምላሽ ሶስት ዙር በኢራን ወታደራዊ ይዞታዎች ላይ ጥቃት ፈጽማለች። አሁን ላይ ኢራን ለዚህ ጥቃት ነው ምላሽ ለመስጠት እየተዘጋጀች መሆኗን የገለጸችው።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።